ከልብ ነው የማመሰግነው ማለት ነው። እና ውድ ቤተሰቦች፣ ዛሬ የመጣሁት ቪዲዮ ከጓደኞቼ ጋር ሰብሰብ ብለን ትናንትና ያሳለፍነውን አሳያችኋለሁ ማለት ነው። የምታዩት የጓደኛችን ልደት ናት። የኛ ቤት የእናት ቤት ስለሆነ በጣም ብዙ ሰራተኞች ምናምን ይመጣሉ፣ ልጆች ይዘው ምናምን በብዛት እኛ ቤት ስለሚሰበሰቡ እና እንደምታዩት እያከበረን እንገኛለን ማለት ነው። ብዙ ጊዜ ነው እንደዚህ የምናከብረውና ትናንትና እንዴት እንዳመሸ ምናምን ላሳያችሁ ብዬ ነው። በጣም ብዙ ነን። በተወሰነ መልኩ እንግዲህ እንደዚህ ኬክ ቆርሰን እንዲሁም ምግብ ሰርተን እራት ምናምን አሪፍ life ኦችን አሳልፈናል ማለት ነው። በትንሹ ነገር መደሰት እንደምንችል፣ በቃ ራስ ለራሳችን ደስታ መስጠት እንደምንችል ነው እኔ የተረዳሁት ማለት ነው። እንደዚህ ሰብሰብ ማለታችን በጣም አሪፍ ነው። ሰው ለሰው ልጅ በጣም አስፈላጊ ነገር ነው። በሀዘንም በደስታም የእውነት ነው የምላችሁና ሰው ወሳኝ ነገር ነው። ያው ሰው ከባድ፣ ከሰው ጋር መኖር ከባድ ቢሆንም ግን ሰው በጣም አስፈላጊ ነገር ነው። እንደምታዩት ሰብሰብ ብለን ደመቅ አድርገንላት አምሽተናል ማለት ነው። እዚህ ጋር ስጦታ ነው፣ አሪፍ ስጦታ ነው የተሰጣት ማለት ነው። እንደምታዩት ስጦታው ተከፍቷል ማለት ነው። ኬክ አለ፣ አይስክሬም አለ፣ ፔፕሲ አለ፣ እንዲሁም ምግብ አለ ማለት ነው። እና አሪፍ ነበረ። በነገራችን ላይ የአረብ ሀገር ኬክ በጣም በጣም ከባድ ነው። በጣም ጣፋጭነቱ በጣም ከባድ ነው። እንደ ኢትዮጵያ አይደለም። የኢትዮጵያ ቀለል ያለ ነው ጣፋጩና እውነት ነው የምላችሁ ይሄን አልበላነውም ማለት ይቻላል። በጣም ከባድ ነው ጣፋጩ እና ያው ጊዜውም ስለሚያስፈራ ምናምን ጣፋጭ ነገር አለማብዛት ግድ ነው ማለት ነው። በጣም አስፈላጊ ስለሆነ ለጤንነት ጣፋጭ ነገሮችን ባናበዛ በጣም መልካም ነው ማለት ነው። እና የእውነት ነው የምላችሁ በጣም ጣፋጭ ነው በጣም። እና ውድ ቤተሰቦች፣ እንግዲህ የጓደኛዬ ልደት በዚህ መልኩ ትናንትና ፏፏ አድርገንላታል ማለት ነው። አልጠበቅንም እንደዚህ ይሆናል ብለን፣ ግን አሪፍ ነበረ። ሰብሰብ ብለን ስለነበረ፣ ብዙ ስለነበርን ጨዋታው ምኑ አድምቀንላት አምሽተናል ማለት ነው። ለራሳችሁ ደስታ ስጡ፣ ለራሳችሁ ጊዜ ስጡ። እውነት ነው የምላችሁ፣ ማለት ራሳችን ማስደሰት አለብን ብዬ አስባለሁ። በትንሹም በትልቁም ራሳችን እንንከባከብ ማለት ፈልጋለሁ። እንግዲህ እንደዛ አድርገን ትናንት አምሽተናል ማለት ነው። እኔ ግን ልደት አልወድም፣ አላከብርም። ልደቴን እኔ አልወድም ብዙም፣ ግን ሰው ሲያከብረው ደግሞ በጣም ደስ ይለኛል። እንግዲህ ለወደፊት ልጅ ስወልድ የልጄን ግን አከብራለሁ ብዬ አስባለሁ። ልጆች ግዴታ ስለሚፈልጉ ህጻናት ማለት ነውና እንደዚህ አድርገን አክብረናል ማለት ነው። ደስ ይል ነበረ። አምሽተን ተኛን፣ በጊዜ አልተኛንም፣ አምሽተን የተኛን። እንግዲህ ሁላችንም ልጅ ያለን ልጆቻችን ካስተኛን በኋላ እንዲሁም ስራ ያለን ደግሞ ስራችን ከጨረስን በኋላ በእንቅልፍ ሰዓታችን ሰውን ለማስደሰት ስንል እንደዚህ ስንጫወት ስንጨፍር አምሽተናል ማለት ነው። በላን ጠጣን፣ አሪፍ life ነበረን። ከዛ ተለያየን እላችኋለሁ ጓደኞቼ። ብዙ ጊዜ እኛ ጋር እንደዚህ ሰራተኛ ምናምን በጣም ነው ልደቱን የሚያከብረው ምናምን። በተለይ ደግሞ ፊሊፒኖች እንደዚህ አይነት ነገር በጣም ይወዳሉ። ልደታቸውን ያከብራሉ። ምንም ጣጣ የላቸውም ማለት ነው። እንደምታዩት እዚህ ጋር ስጦታ ተሰጥቷታል ማለት ነው። የእጅ ሰዓትና የእጅ ጌጣጌጦች ነበሩ። በጣም ነው የሚያምረው። Silver color ነው። በጣም ያምራል። እንደዚህ ጨፍረን ዘና ዘና ብለን አምሽተናል ማለት ነው። ውድ ቤተሰቦች፣ ሁላችንም ለራሳችን ደስታነት ራሳችን ማስደሰት አለብን። በቻልነው መጠን ራሳችን ደስተኛ መሆን አለብን። ማለት እኛ ደስተኛ ስንሆን ነው እግዚአብሔር ራሱ የሚደሰተው። እና እንደዛ ነው እላችኋለሁ ቤተሰቦቼ። አሪፍ ነበር። ያው እኛ ያለንበት ቤት አሪፍ ነው፣ ነጻነት አለን። ስራ ከጨረስን በኋላ እንደፈለገን ሱቅ እንውጣ፣ እንደፈለግን ብንሰባሰብ የሚከለክለን የለም እና በዚህ መልኩ አሳልፈናል። አንዳንድ ቤቶች አሉ እንደ ሰው ማታገኙ፣ እንዲሁም ሱቅ መውጣት የምፈልጉትን ነገር የማታገኙ ምናምን አላችሁ። ያው እርግጥ አሁን social media አሪፍ ነው። በቲክቶክም በሼንም መጥለብም መግዛትም ይቻላል። ግን እንደዚህ ደግሞ እኛ አሪፍ አሪፍ ነው ያለ ነው። ፕሮግራም ማድረግ ስንፈልግ በዓልም ሲሆን ምንም ሲሆን እንደዚህ ተጠራርተን ምናምን አንድ ላይ ነው የምናሳልፈው ብዙ ጊዜ ማለት ነው። እንደምታዩት በጣም ብዙ ነን እና በዚህ መልኩ አሳልፈናል ቤተሰቦቼ። ደስ ይል ነበር፣ ብቻ አሪፍ ነበር።
ኬክ በላን፣ ምግብ በላን፣ ብቻ አሪፍ ምሽት አሳልፈናል ማለት ነው። እንግዲህ ደግሞ ለቀጣይ ቀጣይ ተረኛ አለ ብዬ አስባለሁ። እንደምታዩት በጣም ብዙ ሰራተኛ ነን። ቢያንስ በ2 ወር በ3 ወር እንደዚህ ፓርቲ እናደርጋለን። ብዙ ጊዜ ፕሮግራም እናዘጋጃለን ማለት ነው። እና አሪፍ ነው። እንደዚህ ሰብሰብ ብለን አዋተን ይችን ነገር እንደዚህ ፏፏ አድርገንላታል። ልጅቷ ራሱ በጣም እድለኛ ናት። መሰብሰባችን አድምቆላት ነበረ ፕሮግራሟን። አሪፍ ነው። ደስ ይል ነበር። ቤተሰቦቼ ልደታችሁን የምታከብሩ ናቸው እንግዲህ ስሜቱን የምታውቁት። እኔ እንደነገርኳቸው ብዙ ልደቴን አክባሪ አይደለሁም። ሰው ፕሮግራም ሲኖረው ማህበራዊ ጉዳይ ላይ እሳተፋለሁ፣ ግን እንደዚ አይነት ግን የራሴን ልደት ምናምን ብዙ ጊዜ አላከብርም ማለት ነው። እና happy birthday ብያለሁ። መልካም ልደት፣ የአመት ሳይበለን በቀጣይ በሰላም በደስታ የምንገናኝበትን ያደርግልን። ሀገራችን ሰላም ያድርግልን። አንድነት፣ ፍቅሯን፣ ሰላሟን ይመልስልን ማለት ነው። እኛ ፍቅር ስላለን ነው እንደዚህ የምንሰባሰበው፣ ስለምንዋደድ ነውና የሰው ልጅ ፍቅር የመሰለ ነገር የለም፣ ደስታን የመሰለ ነገር የለም። አንድነት ግድ ነው። ማህበራዊ ኑሮ ለሰው ልጅ በጣም አስፈላጊ ነገር ነው ማለት ነው። በደስታ በሀዘንም በጣም አስፈላጊ እንደሆነ ተረድቻለሁ ማለት ነው። እንደዚህ ሁላችንም እንደምታየው በጣም ደክሞናል። እንደነገርኳቸው አሁን ሌሊት ነው፣ የእንቅልፍ ሰዓታችን ነበር። ግን ደግሞ እሷን ለማስደሰት እንደምንም ብለን ተሰባስበን ይችን ፕሮግራም አድርገንላታል ማለት ነው። ምክንያቱም በብዛት እዚህኛ ቤት የምንሰበሰበው ከአርብ እስከ እሁድ ባለው ድረስ ስለሆነ ይህን ፕሮግራም ያደረግነው ቅዳሜ ማታ ነው ማለት ነው። ምክንያቱም እሁድ ሁሉም በየቤታቸው ይሄዳሉ፣ አቡዳቢ ያሉ የተለያየ ቦታ ልጆች ስላሉ በተሰባሰብንበት ጊዜ አመቻችተን ይህን ፕሮግራም ያደረግነው እና አሪፍ ነበረ። ደስ ይላል። እንደዚህ አድምቀንላት አምሽተናል ማለት ነው። ውድ ቤተሰቦቼ ደስታን ፍቅር ለሁላችንም ማለት ፈልጋለሁ። ምክንያቱም አብረን ስንሰራ በሰላም በፍቅር ልንኖር ይገባል። ነገ እንለያያለን። እንደዛ ሲሆን ስራም ይቀላል ማለት ነው። በቀጣይ ደግሞ አዲስ ነገር ይዤላችሁ እመጣለሁ ማለት ነው። በቀጣይ አሪፍ ቪዲዮ እንደምሰራላችሁ እርግጠኛ ነኝ። ከብዙ አባሾች ጋር ሆኜ ፕሮግራም ይኖረና እሱን ደግሞ እንዴት እንደምናሳልፍና እንዴት አብረን እንደምንገናኝ አሳያችኋለሁ ማለት ነው። በቀጣይ እስከምንገናኝ ድረስ መልካም ቆይታ። አመሰግናለሁ።